ተኮሰብን። ያ የተኮሰብን ጥይት ዳንኤልን ሆዱ ላይ ነው ያገኘው። እኔን ደግሞ እዚህ አንገቴ ላይ ነው ያገኘኝ። I think ይታያል ጥይቱ የገባበት ቦታ እና በጀርባ በኩል ነው የወጣው። ከዛ ጊዜ በኋላ በጣም ከባድ የሚባሉ የህይወት ጊዜዎችን ነው ያሳለፍኩት። ሕክምና በጣም ብዙ፣ ቢያንስ ቢያንስ ከ10 በላይ ቀዶ ጥገናዎች፣ ትልልቅ ቀዶ ጥገናዎች የተለያዩ ቦታዎች ላይ ነው ያደረግኩት። ከቀዶ ጥገናዎቹ ውጪም ደግሞ ሌሎች ሕክምናዎች ባህላዊም ሃይማኖታዊም እነዛን ሁሉ ነገሮች ስከታተል ነው የቆየሁት። በነዛ ሂደት ውስጥ እያለሁ አእምሮዬ ውስጥ የሚመላለሱ ደግሞ ብዙ ነገሮች አሉ። መበደል አለ፣ መጎዳት አለ፣ መገፋት አለ። ከዚህ ውጭ ደግሞ እንደገና እንደ አንድ ወጣት፣ ጠንክሮ እንደተማረ ወጣት፣ ራሱን ቆጥቦ እንደተማረ ወጣት፣ እንደ ጓደኞቹ ብዙ ነገር ሳያምረው ራሴን አንገቴን ደፍቼ እንደ መኖሬና እንደ ማደጌ ህልሞች ነበሩኝ። ይሄ አደጋ ሲመጣና ከአንገቴ በታች ያለውን የሰውነቴን ክፍል ማንቀሳቀስ ማልችልበት ደረጃ ላይ ስደርስ ግን እነዚህ ሁሉ ተስፋ መቁረጦች ውስጤ ነበሩ። ዙሪያዬን ሁሉ ሰማይ የተደፋብኝ ነበር የሚመስለው፣ ወይ ደግሞ ብቻዬን የሆነ በረሃ ላይ የተጣልኩ አይነት ስሜት ነው የሚሰማኝ። ሌላው ነገር ደግሞ አስቸጋሪው ነገር ምንድን ነው መሰለሽ? እንደኔ የተጎዳ፣ የኔ አይነት ጉዳት የደረሰበት፣ በዚህ በኩል ነው ያለፍኩት፣ እኔም ድኛለሁ፣ ደህና ሆኛለሁ፣ እዚህ ነው የታከምኩት ምናምን የሚለኝ ሰው አላገኘሁኝም። ወይ ደግሞ የተጻፈ መጽሐፍም አላገኘሁም በእኛ ሀገር። እና ያ ነገር በጣም በቃ ብቸኝነት እንዲሰማኝና ብቻዬን እኔ ብቻ የተጎዳው እስኪመስል ድረስ እንዲሰማኝ አድርጎ ነበረ። እግዚአብሔር ደግሞ ደግ ነው። አንዳንድ ጊዜ ሳይደግስ አይጣላም ይባላል። ብርታትም ሰጠኝ፣ አቅምም ሰጠኝ። የሚደረጉልኝ ሕክምናዎች በአንድም ይሁን በሌላ መንገድ በጣም ለውጥ የሚያመጡ እየሆኑ አመት በአመት በቆየ ቁጥር እየተሻሻለ እየተሻሻለ ዛሬ ላይ ድረስ መምጣት ችያለሁኝ። ልክ ባለፈው አንቺም በ live ገብተሽ ስታግዥኝ እንደነበረው ከአንድ ወር በፊት እንኳን ሁለት ትልልቅ ቀዶ ጥገናዎች፣ 10 ሰዓት ተኩል እና 4 ሰዓት የፈጁ ሁለት ቀዶ ጥገናዎች አድርጌ ነው የመጣሁት። ዛሬም ድረስ ሕክምናዎቹ እንደቀጠሉ ናቸው። በእነዚህ ህይወት ውስጥ የሚመጡ በጣም የተለያዩ ነገሮች አሉ። አንደኛውና ትልቁ ነገር የመሸነፍ ስሜት አለው። ሁለተኛ physically ህመም አለው። ሶስተኛ financially እጅግ በጣም ከፍተኛ የሆነ ወጪ አለው። አንድ እንኳን ቀዶ ጥገና በገንዘብ ብትተምኙ በጣም ውድ ነው። የዚህ ደግሞ የነርቭ እና የ spinal cord ህክምናዎች የአንድ ጊዜ ህክምናዎች አይደሉም። ችግር ሲፈጠር በየጊዜው ቶሎ ማድረግ ይኖርብሻል። ሁለተኛ ደግሞ የምጠቀማቸው ነገሮች አሉ። ለምሳሌ wheelchair፣ catheter፣ urine bag፣ colostomy bag፣ ለእነዚህም ደግሞ ለማጽዳትና ምናምን የምጠቀማቸው የ medical የሆኑ እቃዎች ቶሎ ቶሎ በየጊዜው የምትገዣቸው እቃዎች አሉ። Financially ም በጣም ፈታኝ ነገር ነበረ። በጣም ትልቁ ከእግዚአብሔር ጋር የነበረው ክርክር ለምን የሚለው፣ ለምን እኔ፣ ለምን ጌታ ሆይ ከዚህ ውስጥ አላስወጣኝም? ለምን ከጥይቱ አላስመለጥከኝም?
ለምን ጥይቱ እንዲስተኝ አላደረግክም? እሺ ባይስተኝ ራሱ ለምን እግሬ ላይ እጄ ላይ ብቻ እንዲያርፍ አላደረግክም? አሁን ብዙ ሰው መራመድ ብቻ የከበደኝ ይመስለዋል። ግን በጣም ውስብስብ ነው ጉዳቱ። ቅድም እንዳልኩሽ ለሽንት catheter መጠቀም ግዴታ ይሆናል። የሚረዳሽ ሰው ያስፈልግሻል። ለመውጣት ለመውረድ፣ ለመንቀሳቀስ ዊልቸር ያስፈልግሻል። ብዙ ነው ጣጣው፣ በጣም ብዙ ነው ጣጣው። አንዳንድ ጊዜ ከጓደኞቼ ጋር ስናወራ ይሄ እኮ በጣም ሀብታም የሚጎዳው ጉዳት እንጂ ድሃ የሚጎዳው ጉዳት አይደለም እላለሁ። ምክንያቱም everyday cost አለው፣ everyday በየቀኑ cost አለው እና እሱም ሌላው ነገር ነው እና ከእግዚአብሔር ጋር በጣም ክርክር ነበር። ምናልባት ይህንን ቪዲዮ አሁን አብረውን የሚከታተሉ ብዙ ነገር ደርሶባቸው ለምን ለምን ጌታ ወይ እኔ ለምን እያሉ እያለቀሱ የሚኖሩ ሰዎች እንደሚኖሩ አምናለሁ። ግን አንድ ነገር አምናለሁ፣ እግዚአብሔር ነገሮችን ያለ ምክንያት አያደርጋቸውም። አንደኛ ነገር። ሁለተኛ ነገር ነገሮች ከፍተው ከመጡ የሰው ልጅ ሊሆን የሚገባው ነገር ምንድን ነው ካልሽ፣ ህይወት እስካለ ተስፋ እንዳለው ማመን ነው። እጆቼ ሳይንቀሳቀሱ እግሮቼ ሳይረዱኝ ወደምፈልግበት ቦታ ለመሄድ አይደለም ውሃ ለመጠጣት ከአጠገቤ የሆነች ነገር ለማንሳት እንኳን የሰው ድጋፍ የምፈልግ ሰው ብሆንም ግን በህይወት አለሁ። በህይወት እስካለው ድረስ ደግሞ ተስፋ አለኝ። ዛሬ አንቺ የምትረጃቸውን የምታማክሪያቸውን ሰዎች አንዳንድ ጊዜ አያለሁ። በጣም ተስፋ ቆርጠው፣ በጣም አዝነው፣ በጣም አልቅሰው አያለሁ። ገንዘባቸውን የተበሉ ሰዎችን አያለሁ። የተታለሉ ሰዎችን አያለሁ። በገዛ ዘመዶቻቸው በእናት በአባታቸው የተከዱ ሰዎችን አያለሁ። እና ሁልጊዜ መመሪያ እንደ መመሪያ መያዝ ያለበት ነገር ህይወት እስካለ ተስፋ አለ የሚለው። እኔ አንዱ ለራሴ በደንብ የነገርኩት ነገር በቃ በህይወት አለሁ፣ በህይወት አለሁ። በህይወት ካለው ደግሞ መሻል ይኖራል። መሻል ካለ ደግሞ መዳን ይኖራል። እኔ ለምሳሌ ቁጭ ማለት አልችልም ነበር ሀቢባዬ። በቃ አልጋ ላይ ብቻ መዘርጋት ነበር። እጆቼ እንኳን የት እንዳሉ አላቃቸውም ነበር። እግሬ ይታጠፍ ይዘርጋ ምንም የማውቀው ነገር የለም። ገብቶሻል አይደለም የምልሽ ነገር። እነዛ ጊዜዎች ግን እያለፉ መጡ። በሕክምናውም፣ በጸሎትም፣ በብርታትም፣ በፊዚዮቴራፒው፣ exercise እያለፉ መጡ። So አንደኛውና ትልቁ ዛሬ የማስተላልፈው ዋና መልእክት ምንድን ነው ካልሽ፣ ህይወት እስካለ ድረስ ተስፋ አለ የሚለው። ሁለተኛው ነገር ህይወት የሚለውን ነገር ማብራራት እፈልጋለሁ። ብዙ ሰዎች ህይወት የሚለውን ነገር፣ መኖር የሚለውን ነገር የሚያስቡት ከደስታ ጋር፣ ከምቾት ጋር፣ ከማትረፍ ጋር፣ ከሚወዱት ሰዎች ጋር ከመኖር ጋር፣ ጥሩ ጫማ ከመጫማት ጋር፣ ጥሩ ልብስ ከመልበስ ጋር፣ ጥሩ መኪና ከማሽከርከር ጋር፣ ጥሩ ቤት ውስጥ ከመኖር ጋር፣ ብዙ ገንዘብ በባንክ ውስጥ ከማስቀመጥ ጋር፣ የሚነግዱት ነገር በየጊዜው ትርፍ ይዞ እንዲመጣ እና ህይወት ብለው የሚያስቡት ይሄንን ነው። ግን ደግሞ ህይወት ይሄ ብቻውን አይደለም። ህይወት ለቅሶም አለው። የሚወዱትን ሰው ማጣትም አለው። መከዳትም አለው። በሽታም አለው። ቁስለትም አለው። ውድቀትም አለው። ኪሳራም አለው። የሁለቱ ነገሮች ሚዛን ነው ህይወት የሚባለው ነገር። መሰደድ አለው፣ ወደ አገር መመለስ አለው፣ መመቸት አለው፣ መቆርቆርም ደግሞ አለው። ሰው ደግሞ ሰው የሚሆነው፣ ሰው ደግሞ ሙሉ የሚሆነው በእነዚህ ውስጥ ሲያልፍ ነው። አትርፌ ብቻ ልኑር፣ ተመችቶኝ ብቻ ልኑር፣ ስቄ ብቻ ልኑር የሚል ሰው ካለ ሞኝ ነው።